የአሜሪካ መንግስት በተቀመጠበት ሲጃራ ለኩሰው የሚያንቧልሉ ደፋር መሪ ነበሩ። ልክ እንደ ኢራኑ መሪ አያቱላህ አሊ ካሜኒና እንደ ኢራቁ ሳዳም ሁሴን ሁሉ ይህም ሰው ለየትኛውም ሀገር መሪ አይንበረከኩም። የአረቡ ዓለም ዘብ ጠባቂ የ42 ዓመቱ የሊቢያው ፕሬዝዳንት ኮሎኔል መሐመድ ጋዳፊ ምንም እንኳን ሊቢያንና የሊቢያን ሕዝብ በዓለም ሀያልነት ከፍ ያደረጉ ደፋርና ዘብናና መሪ ቢሆኑም መጨረሻቸው ግን አሜሪካ እጅ ላይ አድርጎታል። ከተደበቁበት ቱቦ ውስጥ እንደ ውሻ ተጎትተው አናታቸውን በጥይት ተበርቁሰው ነው የተገደሉት። እጃቸው የጎረሱና የበሉት የሊቢያ ሕዝብም አሜሪካ በነገረችው የተሳሳተ ፕሮፓጋንዳ ተሸውዶ የሚሞትላቸውን መሪ በድንጋይና በዱላ ወግረው በአደባባይ አዋርደው ገደሉት። እዚች የአሜሪካ ስራ ምንኛ ክፉ ነው! ስንቱን አስጨርሳ ዛሬም ኢራንን ተረኛ አድርጋለች። ኮሎኔል መሐመድ ጋዳፊ የሊቢያ ፕሬዝዳንት ከሆኑ በኋላ ሊቢያን የተሻለ የኑሮ ደረጃ እንዲኖራትና ሀያል እንድትሆን አድርገውም ነበር። በአፍሪካ በነዳጅ ምርቷም አራተኛ ደረጃን ትይዛለች። የነዳጅ ሀብቷን ያየችው አሜሪካ ሊቢያንና ጋዳፊን ለመማረክና በራሳቸው ቁጥጥር ስር ለማድረግ ሴራቸውን መጠንሰስ ጀመሩ። ጋዳፊን የተባበሩት መንግስታት ድርጅት ስብሰባ ላይ ጠርተው እንደ ሌሎች ሀገራት መሪዎች ሁሉ የቡድን ስምንት ሀገራቶች የወሰኑትን ውሳኔ ሳያቅማማ እየተቀበለ እንዲተገብር ነገሩት። የጸደቀውን ሕግም የያዘውን ደብተር ሰጡት። ኃያሉ መሪ ጋዳፊ ግን ገና ርዕሱን ሲያነበው ነገሩ ገባውና ሊቢያንና የመሪዋን እጅ ጠምዝዘው እንደፈለጉ ለማድረግ እንዳሰቡ ገብቶታል። ከፊት ለፊታቸው ቁጭ ብሎ የዓለም መንግስታት በተሰበሰቡበት ሁሉ መሃል አዳራሽ ውስጥ ሲጃራውን ለኩሶ ማጨስ ጀመረ። ድፍረቱ ያስደነገጣቸው መሪዎች ተገርመውበት ማንም የተናገረው አልነበረም። ይባስ ብሎ የተሰጠውን የሕግ አንቀጽ የያዘውን ደብተር በመሪዎቹ ፊት ቀዳዶ ወረወረው። 15 ደቂቃ ብቻ የተፈቀደለትን የተባበሩት መንግስታት ድርጅት የንግግር ቆይታ ማንም አያስቆመኝም ብሎ ለ1 ሰዓት ከ45 ደቂቃ ያክል የአውሮፓ መንግስታትን ሲሰድብና ሲዘልፍ ሰዓቱን ፈጀው። ይህኔ አንጀታቸው እርር ድብን ያለው የአሜሪካ መንግስት ባራክ ኦባማና የፈረንሳዩ መንግስት ይህንን እብድ ሰውዬና ያችን ሀያል ነኝ የምትለውን ሀገር ድምጥማጧን ማጥፋት አለብን ብለው ወሰኑ። ኦፕሬሽኑንም ጀመሩ። በአየር ላይ ጥቃት ሊቢያን አፈራረሷት። ጋዳፊንም ማሳደድ ጀመሩ። አሜሪካ ቀድሞውንም ተክናበት የነበረውን የፕሮፓጋንዳ ስራ ተጠቅማ ለሊቢያ ህዝብ ጋዳፊ ዲሞክራሲ የማይገባው አምባገነን መሪ ነው፣ ለእናንተ አይጠቅምም፣ ቀጥቅጣችሁ ግደሉት ብለው ህዝቡን አስቀድመው አሳምነውት ነበር። በስተመጨረሻም መሐመድ ጋዳፊን ተደብቆበት ከነበረው የውሃ ቱቦ ውስጥ ጎትተው አወጡት። እጁን ዘርግቶ እየለመናቸው አናቱን በጥይት በርቁሰው ገደሉት። ህዝቡ እንዲወግረው መሃል አደባባይ ላይ ሬሳውን ዘረሩት። አላፊ አግዳሚውን የሊቢያ ህዝብ በድንጋይና በዱላ ቀጥቅጦ ጠፈጠፈው። አስፋልት ላይ አዋርደው ገደሉት። በአሜሪካ ፕሮፓጋንዳ የተሸወደው የሊቢያ ህዝብ አባት ሆኖ ሲያስተዳድራቸው የነበረውን መሐመድ ጋዳፊን ገድለው ይበጀናል ብለው ቢያስቡም የአይኤስአይኤስ እና የአልቃይዳ አሸባሪ ድርጅቶች መጫወቻ ሆኖ ቀረ። ሊቢያ ዛሬም እንደፈራረሰች ነው። ህዝቧም እንደተሰደደ እንደተገደለ ነው። የአረቡን ሀገር አንድ አድርጎ ለመግዛት ያሰበ የትኛውም ሀያል መሪ የመጨረሻው ዕጣ ፋንታ በሴረኛዋ አሜሪካ መገደል ነው። ይህንን ተግባሯን ልታስቀጥል ዛሬም በኢራኑ መሪ አያቱላህ አሊ ካሜኒ ላይ እጇን ቀስራለች። ምንኛ ክፉዋ ሀገር ትሆን አሜሪካ!